ጤና ይስጥልኝ። ከድሬ ቲዩብ ሺ ወንዙ መላኩ ነኝ። ከኢትዮጵያ እስከ ጅቡቲ ወደብ ድረስ የሚዘልቅ የነዳጅ ማስተላለፊያ ቧንቧ ለማሰራት የሚያስችል ስምምነት ተፈረመ። የነዳጅ ማስተላለፊያ ቧንቧውን የሚገነባውና የሚያስተዳድረው መቀመጫውን አሜሪካ ያደረገው ብላክ ሬሄኖ የተባለው ድርጅት ነው። ከሳምንት በፊት የነዳጅ ማስተላለፊያ ቧንቧውን መገንባት የሚያስችል ስምምነት በኢትዮጵያ ማዕድን ሚኒስትር ቶሎሳ ሻጊና በጅቡቲው የኢነርጂ ሚኒስትር የተፈጥሮ ሀብት ተጠሪ አሊ ያዕቆብ መሐመድ መካከል ተፈርሟል። የሚሰራው የነዳጅ ቧንቧ ከጅቡቲ ወደብ ተነስቶ በድሬዳዋ በኩል እስከ አዋሽ የነዳጅ ዲፖ ድረስ 550 ኪሎ ሜትሮች ይዘልቃል ተብሏል። ኢትዮጵያ ከውጭ ከምታስገባው ነዳጅ 80% የሚሆነው የሚገባው በጅቡቲ ወደብ በኩል ሲሆን የቧንቧው መሰራት የነዳጅ አመላላሽ የፈሳሽ ጭነት መኪናዎች ምልልስ በማስቀረት ወጪን ይቀንሳል ተብሏል። 3 ዓመታት ይፈጃል የተባለው ይህ ፕሮጀክት ወጪው የሚሸፈነው በብላክ ሬኖ ኩባንያ ነው።